እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ላይ ለዘመናት ሲነገር የኖረው ትንቢት። በምስራቅ ባለች ታላቅ አገር በእርሷ ላይ 3 ቀንና 3 ሌሊት ጦርነት ይነሳል። ከጥቂት ሰዎች በስተቀር በእርሷ የሚተርፍ የለም። ራእየ ሳቤላ። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20። ሰምተው የተገበሩት ከሞት ሊድኑበት፣ ንቀውት ለሚሞቱት በማይቀረው ፍርድ ጊዜ አልሰማንም ነበር ቢሉ ምስክር የሆንባቸው ዘንድ ዛሬ በአምላክ ፈቃድ ከእርሶ ጋር የደረሰ መልእክት። ትውልዱ ተጠራጣሪ ነውና በቃል የተነገሩት አእላፍ ትንቢቶች ሳይካተቱ በቅዱሳት መጻሕፍት ሰፍረው ያሉት ብቻ በጥቂቱ የተጠቀሱበት ዘጋቢ ጽሑፍ። ለሙስሊሞች ሙሉ ሳይፈጸም ይህ የመጨረሻው ሰፊ ጥሪ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከቃሉ አንዲቷን ፈጽማ በማትታበል በአንድ አምላክ ስም። ሃይማኖት ሁሉ ስለ ሕይወት፣ ስለ መፈጠርና መኖር ምክንያትና ግብ፣ ስለ ቀጣይ ታላቅ ፍርድ የሚናገር በመሆኑ ማንም ሰው በሃይማኖቱ የሚያሾፍና የሚቀልድ ባለመሆኑ ሁሉም ሰው በሙሉ አእምሮ አመዛዝኖ ከልቡ በመሻት ነው ሃይማኖትን የሚይዘው። ዛሬ በኢትዮጵያ እንዳለነው ቸልተኛና አማኞች ትውልድ ሳይሆን ቅን ሙስሊሙ በተቻለው ሁሉ ሊቀርበውና ለማምለክም የሚተጋው የክርስቲያኖችን ፈጣሪ ነው። ቅን ክርስቲያኑም ሁሉ በተቻለው መጠንና ሊቀርበው ሊያመልከው የሚተጋው የሙስሊሞችን ፈጣሪ ነው። የአንድ ቤት የአንድ ፈጣሪ ልጆች አንዱን የጋራ አባታችንን ለማመስገንና ለማምለክ ስለ እውነት በመሰለን መንገድና አምልኮ ስንተጋ ቆይተናል። የጋራ አባታችን አንዱን የሚጥር ቅን ልጁን ከሌላው አብልጦ ወይም አሳንሶ አያየውም። በእውነት ልብ ፈልገው አባቴ ብለውት ቢፈልጉት እንደ አብርሃም ወደ ቤቱ መንገድ ይመራቸዋል እንጂ። ማንኛውም በቅን ልቦና ስለ እውነት ከልቡ ፈልጎ አምላኩን ለማግኘት በፍቅር የሚተጋ ሰው የጋራ አባታችን አይጨክንበትም። ነቢያትና ትንቢቶች በክርስትናም ሆነ በእስልምና ሃይማኖት ያሉ በደንብ የሚታወቁ የእምነት ክፍሎች ናቸው። ቅዱሳን ለሆኑ ሰዎችም ስለ ወደፊቱ እውነቱን ገልጦ የሚነግራቸው እንዳሉ ይታመናል። በክርስትና ብዙ የተፈጸሙ ወደፊት ገና የሚፈጸሙ ትንቢቶች በፍርድ ቀን ስለሚፈጸመው ስለ እስራኤላውያን መበተንና መሰብሰብ ወዘተ በደንብ ግልጽ ሆኖ የተጻፉ እንዳሉ ሁሉ በቁርአኑም ስለ ወደፊቱ ፍርድ ቀን ምን እንደሚሆን፣ ስለ ሃይማኖት ክህደት መስፋፋት፣ መልካም ሰው መጥፋት ወዘተ ተጽፏል። በዚህም መልኩ ትንቢት ለሁላችንም አዲስ አይደለም ማለት ነው። ዛሬም በእኛ ዘንድ ተጽፈው ያሉትንና ከፍጹም ጥፋትና ውድቀት፣ ክፉ መከራና እልቂት እንድንድንባቸው ዘንድ ከሺህ ዓመታት ጀምሮ በብዙ የተለያዩ ቅዱሳንን በአንድነት እኛን በሚገልጽ መልኩ የተገለጡ ዛሬ ያለን ሕዝቦች ይሄኛው ያኛው ሳይል ሁላችንን በንስሐ ተመልሰን በጸሎት ጸንተን እንድንባቸው ዘንድ የተጻፉልንን አቅርበንላችኋል። በተመሳሳይ በአሁኑ ወቅት ልንድንበት የተጻፉ መልእክቶች በእናንተ ዘንድ ቢኖሩ ልክ እንደኛው በወንድማዊ ፍቅርና በእውነት ካመኑበት አደጋ ሁሉ ይድን ዘንድ በወንድማዊ ፍቅር እንዳቀረብንላችሁ እናንተም በሁላችን ታሳውቁንና ታቀርቡልን እንደነበረ በፍጹም አንጠራጠርም። ይህም የተጻፈው ለሁላችንም የአባታችን ልጆች ነው። ከእናንተም ሆነ ከኛ ከማንኛችንም መሃል ከሚመጣው ለመዳን ከሁሉም የሚጠበቀው ወደ ፈጣሪ ተመልሶ በፍጹም ልብ ለሠራው ኃጢአት በጸጸትና ንስሐ ጸድቶ ይቅርታንና ጥበቃን ከፈጣሪያችን መለመን ነው። በዚህ ጽሑፍም ሌላ የሚጠየቅ ነገር ከቶ የለም። ይህንንም አመናችሁትም አላመናችሁትም ብታደርጉት የምትከስሩበት ነገር የለም። ንስሐ በመግባት ይቅርታና ጥበቃን ከፈጣሪ ከመለመን ንስሐና ጸሎት እንደሆነ አያከስር አይደለም። በዚህ ወቅት በማንኛውም ጊዜ ጥያቄ የሌለው ጠቃሚ ነገር ነውና ይህንንም አንብቦ ያንን ተግቶ የሚያደርግ ሰው ምን ሊጎዳ? ይህንን ካነበቡ በኋላ ሞት በስንት ዓመት ወይ ወር ወይ ቀን ወይ ሰዓት ወይ ደቂቃ እንደሚመጣ ምንም መተማመኛ የሌለን በመሆኑ ቢያዘጋጀን እንጂ ሌላ ምንም ጉዳት እንደሌለው ግልጽ ነው። ቀድሞም ወደ አምላክ ለመመለስ ዛሬ ነገ የለውምና። ከምንም በላይ ደግሞ የትንቢቶቹ የቀደሙ ክፍሎች በትክክል ቃል በቃል የተፈጸሙ እውነቶች ስለመሆናቸው በማስረጃዎች ተደግፎ ታሪክ የሚመሰክርላቸው በመሆኑ ቀሪዎቹም ክፍሎች በዛው መልኩ መፈጸማቸው ይቀጥላል። ማወቅ አለማወቅ መዳኛ ሆኖ አያውቅም። ነገር ግን እምነትና የሕይወት ተግባር ነው ለድህነት ምንጭ። ይህንን ይወቁም አያውቁም በመልካሙ መንገድ ለፈጣሪያቸው ቀርበው ኃጢአትን አርቀው በንስሐ ጸድተው የተገኙ ሁሉ በፈጣሪ ጥበቃ ስር ይሆናሉ። በእኛም በተለያዩ ቦታዎችና መንገዶች የኖርን ያደግን ሆነን በፈጣሪያችን ሕግጋትና አገላለጽ ቀድሞም በፈጣሪያችን ዙሪያ በተሰሩ ታሪኮች አቀባበል ብንለያይም የእሱ መገለጫ በሆነው ፍቅርና መልካም ተግባራት፣ ባህሪያት በአንድነት የምንስማማ በመሆኑ ፍቅር፣ አንድነት ሆነን በየገባንና በያመንበት መንገድ ፈጣሪያችንን ለመቅረብ በመሞከር ልንኖር ይገባል። በመጸለይ ልንገኝ ይገባል። በሚመጡትም አስፈሪ ጊዜያት በብዙዎቹ መካከል ጠላትነትን በመፍጠር የተለያዩ ጸቦችና ግፊቶች ቢመጡም ከሁሉ በላይ ይቅርና ሰብአዊ መተሳሰብን በማስቀደም በምናምነው ፈጣሪ ሕግጋት ከምንም በላይ ለመጽናት መሞከር ልንታገስ ይገባናል። ሁላችንም ወደ እውነተኛው የፈጠረን አምላካችን ለመቅረብ መጣር፣ በእሱም ፈቃድና ትእዛዝ ለመኖር ይበልጥ መጣር ይጠበቅብናል። በተዋሕዶ ክርስትናም ቢሆን የአምላክ ፍርድ እንዲሁ በእኛ ዓይን ፈርደን የምናውቀው ሃይማኖት ለይተን እንኳን ይህንን ይጸድቃል፣ ይህ ይሞታል ፈጽሞ የምንለው አይደለም። አዲስ ነፍስ ሕፃን ሲወለድ መወለጃውን ስፍራ እሱ መርጦ ሳይሆን ፈጣሪ በወሰነው ቦታ ነፍሱ ትመጣለችና ወይ በጥንታዊ እስልምና በምትታወቀው መካ፣ ወይ በጥንታዊ ተዋሕዶ ክርስትና በምትታወቀው በላሊበላ፣ ወይ ደግሞ ምናልባትም ከዓለምና ሰው ልጆች ጋር ተያይተው የማያውቁ የአማዞን ጫካ ጎሳዎች መሃል ሊወለድ ይችላል። መርጦ አልመጣምና በዚህ ምክንያት ብቻ በፈጣሪው ፊት ከሌላው የሰው ፍጡር ተቀድሶ ወይ ረክሶ በውልደቱ የሚፈረድበት ሳይሆን ለእኛ ለደቃቆቹ የፍትሐዊነት ዕውቀት የሚያመዛዝን አእምሮ የፈጠረው ፈጣሪ እሱ ደግሞ በእጹብ ልዑል ፍትሐዊነት ፍርዱን እንደሚሰጠው ይታመናል። መጽሐፍትን በባዶ ኖረው ከሞቱት ይልቅ ፈጣሪ በይፋ በሚሰብክበት መሃል ኖረው ራሳቸውን ያረከሱና የካዱት ላይ ፍርዱ እንደሚጸና ይናገራል። በዚህ መሰረት የሰው ልጅ የትም ሆነ የትም ፈጣሪውንና አባቱን ለማወቅ እጅግ በመጣር በቅንነት በተገለጠለት መልኩ ወደ አባቱ ለመቅረብ ቢጥር ፈጣሪውን ለማግኘት በቅንነት ለሕሊናውና ላመነበት ራሱን አስገዝቶ ልባዊ ቅን ትኩረት ወደ ፈጣሪው አድርጎ ዘወትር ቢጣራ ፈጽሞ የሚመለከተው ፈጣሪ አባቱ እንደማይጨክንበት የታወቀ ነው። ስለዚህም ሁላችንም እርስ በርስ በቅንነትና ሁሉም እምነት በሚሰብክበት በፍቅር ሆነን ልንጸና ይገባናል። ካልሆነ ግን ሞት እንደሆነ በፊታችን ጸንቶ ቆሟልና ምርጫው የኛ ይሆናል። በተዋሕዶ ክርስትናም ሆነ በኢስላም አንድ ፍጹም ከአንድ አምላክ ሌላ አምላክ ፈጽሞ የለም። እሱም ሁላችንንም በጥበቡ በአንድነት ያጸናን ፈጣሪ አንድ እሱ ነው። በግለሰብ ደረጃ የዋህና በቅንነት እውነትን ብቻ ፈላጊ ሙስሊም ሆንህ፣ እሱም የዋህና በቅንነት እውነትን ብቻ ፈላጊ የሆነ ክርስቲያን ወንድም ጋር ስትተያዩ ሁለት አባታቸውን የሚፈልጉ የአንድ አባት ወንድማማቾች እንጂ ሌላ መልክ ልትሰጡት አይገባችሁም። በእኩል አመዛዛኝ አእምሮ ተፈጥሮ ያላችሁ እኩል ፍጡራን ናችሁና በቅንነት ስለ እውነት በአባት ፍቅር እስከሆነ ድረስ ይህንን ልባችሁን የሚመለከት እውነተኛ አንድ አባታችሁ ወደ እቅፉ መርቶ እንደሚወስዳችሁ ጥርጥር የለውም። ይህም መልእክትና ጽሑፍ በፍቅርና በቅንነት ብቻ ሆኖ ሁላችን እንድን ዘንድ እርሶ የደረሰ ነው። ከሚመጣው ሁሉ እንደ እምነታችን ድክመትና ምግባራችን ውድቀት ሳይሆን እንደ ይቅርታውና ቸርነቱ ሁላችንንም በጋራ ይጠብቀን።